ረጅምና ብሩህ ገጽታ ያላቸው ናቸው። ጥቁር ካባ ለብሷል። በጉዞ ምክንያት ልብሳቸው ሁሉ በጭቃ ተበላሽቷል። ፊታቸውንም ወደ ተሰበሰበው ሕዝብ አድርገው ቆሙ። የእናንተ ጉዳይ ነው፣ እንደወደዳችሁና እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ በመጨረሻው ሰዓት። አቡነ ጴጥሮስ። አቡነ ጴጥሮስ በ1928 ዓመተ ምህረት ሐምሌ 22 ቀን አዲስ አበባ ከተማ ውስጥ በፋሽስት የተገደሉ ጳጳስ ናቸው። አቡነ ጴጥሮስ የምስራቅ ኢትዮጵያ ጳጳስ ነበሩ። በ1923 ዓመተ ምህረት ጥር 23 ቀን በወጣው የጳጳሳት ድልድል ለአቡነ ጴጥሮስ የተሰጠው ሀገር ከበሸሎ በመለስ አቦክ ፈረንሳይ ቅኝ ግዛት ወሰን ድረስ ይሁን ይላል። ይህንንም የድልድል ቦታ ሲተነተን የአቡነ ጴጥሮስ የአስተዳደር አገር መንዝ፣ ግሼ፣ ወረይሉ፣ ጃማ፣ ቦረና፣ ደራ፣ ይፍራታ፣ አንጾኪያ፣ ግድም፣ ሳይንት፣ አምባሰል፣ ወረይመኖ፣ ወረባቡ፣ ወሮበቾ፣ ወረዋዩ፣ ተኩለደሬ፣ ወረቃሉ፣ አባይ ቤት፣ ጨረቻ፣ ለጋምቦ፣ ለገሃዲ ናቸው። ስለ አቀማመጣቸውና አስተዳደራቸው የጳጳሱ ድልድል ሲያብራራ መንፈቁን ወረይሉ፣ መንፈቁን ደሴ እየተቀመጡ ያስተምሩ፣ ሲዘዋወሩም በበታቸው ሊቀ ካህናት ሆኖ ሕግ የሚጠብቅሎ የተርባብ ማርያምና የሐይቁ መምህር ይሁንሎ። አድራሻውም ጳጳስ ዘምስራቅ ኢትዮጵያ ተላዊ አሰሩ ለአቡነ ኢየሱስ ሞዓ ይባላል ይላል። ደሞዛቸውም በወር 500 ብር ነበር። አንደኛ ዓመት ቁጥር 8.910 ከሰኔ 30 ቀን እስከ ነሐሴ 30 ቀን 1938 ዓ.ም የወጣው ዜና ቤተ ክርስቲያን ጋዜጣ ስለ አቡነ ጴጥሮስ ትውልድ ሲያትት በ1885 ዓ.ም ፊቼ ከተማ ተወለዱ፣ ስማቸውም ኃይለ ማርያም ነበር ይላል። ከዚሁ ዜና ቤተ ክርስቲያን ጋዜጣ ላይ እንደተገኘው አቶ ኃይለ ማርያም በ1909 ዓመተ ምህረት መነኮሱ። በ1910 ዓመተ ምህረት በወላሞ ወረዳ የደብር መኳንንት ገዳም መምህር ተብለው ተሾሙ። በ1916 ዓመተ ምህረት በዝዋይ ደሴት የገዳሙ መምህር ሆኑ። በ1921 ዓመተ ምህረት በእስክንድሪያ ቅዱስ ማርቆስ ከአራት ጳጳሳት ጋር ጳጳስ ሲሆኑ ስማቸውም ጴጥሮስ ተባለ። የኢጣሊያ ፋሽስት ጦር በኢትዮጵያ ላይ በተነሳ ጊዜ በሰሜን ጦር ግንባር ዘምተዋል። የኢትዮጵያ ሰራዊት ድል ሆኖ ከተመለሰ በኋላ አቡነ ጴጥሮስ ሚያዝያ 24 ቀን ደብረ ሊባኖስ ገዳም ገቡ። ከዚያም ሆነው የሰላሌን አርበኞች በስብከት ያነቃንቁ ጀመር። በዚያም ለኢትዮጵያ የገቡና በኢጣሊያ አገዛዝ ያመኑ የኢትዮጵያ ቀሳውስት አቡነ ጴጥሮስ ለኢጣሊያ እንዲገቡና በኢጣሊያ ላይ የሚነዙትን አጉል ስብከት እንዲተዉ በደብዳቤም በቃልም ይመክሯቸው ጀመር። አቡነ ጴጥሮስ ግን ማንኛውንም ልመና አልተቀበሉም። ሚያዝያ 27 ቀን 1928 ዓ.ም አዲስ አበባ ከተማ በኢጣሊያ ወታደሮች ከተያዘች ጀምሮ ሰላም አልነበረችም። አርበኞች አንድ ቀን ከተማይቷን ይዟታል እየተባለ ይፈራና ይወራ ነበር። በተለይ የመጀመሪያው ወር ለኢጣሊያኖች የጭንቀት ወር ነበር። ማሪያ ጃኮኒያ ላንድ በመጽሐፏ ውስጥ ሐምሌ 18 ቀን የያዝኩት ማስታወሻ ብላ ስትገልጽ በየቀኑ ከተማዋ እንደምትጠቃ ይነገራል። እንዲያውም ክረምቱ ወራት እስኪያልቅ ድረስ ሰላም የለም ይባላል ብላ ጽፋለች። ሀበሾች ባልታሰበና ባልታወቀ ቀን ገበያውን ሁሉ እንደሚወሩትም ይነገራል ትላለች ማሪያ ጃኮኒያ። እንደ ተፈራውም አልቀረም፣ አዲስ አበባ በአርበኞች ተወረረች። La Conquista del Impero በሚል ርዕስ ዞሊ ባሳተመው መጽሐፉ በሰሜናዊ ምዕራብ በኩልና በደቡብ ምስራቅ በኩል አዲስ አበባ ከተማ ሐምሌ 28 ቀን በሁለት አቅጣጫ በኢትዮጵያውያን ተወረረች ብሏል። በእንግሊዝ ለጋሲዮን የነበረው ፓትሪክ ሮበርትስ ለእንግሊዝ የውጭ ጉዳይ ሚኒስቴር ሐምሌ 30 ቀን እንደ አውሮፓውያን አቆጣጠር ባስተላለፈው ሪፖርት የኢትዮጵያውያን ኃይል በምዕራብ በኩል አጠቃ። ኢትዮጵያኖች የሚያስገርምና ከባድ ውጊያ አደረጉ። ወደ አዲስ አበባ ከተማ እየተጠጉ ሲሄዱም ጥቅጥቅ ካለው ደን ውስጥ ሲገቡ የኢጣሊያ ተከላካይ ወታደሮች ጉዳት አደረሱባቸው። 2 ቀን ሙሉ በጀግንነት ተዋግተው ኢትዮጵያኖቹ ይዘውት የነበረውን ቦታ ትተው ሲመለሱ ጳጳሱ አቡነ ጴጥሮስ ተማረኩ። አቡነ ጴጥሮስ ከተማዋ ድረስ ከአርበኞቹ ጋር አብረው የመጡ ናቸው። የተያዙትም በጦርነቱ ውስጥ ነው ብሎ ጽፏል። ፓጄሊ የተባለ በዚያ ዘመን የኮሪየር ዴላ ሴራ ጋዜጠኛ የነበረው ዲዮሪ አኦኤ በሚል ርዕስ ባሳተመው መጽሐፉ ሐምሌ 30 ቀን እንደ አውሮፓውያኑ አቆጣጠር በጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት አደባባይ እንዲገደሉ ፈረደ። ይህ ሲሰማ በከተማው ሕዝብ ዘንድ ሽብር ተፈጠረ። ጉዳዩም በጋዜጣ እንዳይወጣ ፋሽስቶች ታላቅ ቁጥጥር አደረጉ። ለእኛም ትእዛዝ ተሰጠን። ማንኛውም ጋዜጠኛ አቡኑ ተገደሉ ብሎ ወደ ኢጣሊያ አገር ቴሌግራም እንዳያደርግ ክልክል ነው። አቡኑ ታሰሩ ብላችሁ ግን ዜናውን ማስተላለፍ ትችላላችሁ ተባልን በማለት ጋዜጠኛው ጽፏል። አቡኑ ሲገደሉ በዚያው ነበርኩ። ጴጥሮስ ረጅምና ብሩህ ገጽታ ያላቸው ናቸው። ጥቁር ካባ ለብሷል። በጉዞ ምክንያት ልብሳቸው ሁሉ በጭቃ ተበላሽቷል። የሆቴል ቤቱ ጌታ ግሪካዊው ማንድሪኮስ የአቡኑን ንግግር ለጋዜጠኞች ያስተረጉም ነበር። አቡኑ በሚገባ የመከላከያ ሐሳባቸውን ሰጡ። የሞት ፍርዱ በተፈረደባቸው ጊዜ በጸጥታ አዳመጡ። በቀኝ እጃቸው በሰማያዊ ጨርቅ የተሸፈነ መስቀል ይዘዋል። የሞት ፍርዱ ከተፈረደ በኋላ ኢጣሊያኖች የመግደያውን ቦታ ለማዘጋጀት ወደ ገበያ ሄዱ። የመገደያው ቦታ ተዘጋጅቶ ጴጥሮስም ወደዚያው ተወሰዱ። ፊታቸውንም ወደ ተሰበሰበው ሕዝብ አድርገው ቆሙ። በሕዝቡና በጴጥሮስ መሃል የአገር ተወላጅ ወታደሮች ቆመው ሕዝቡን እንዳይጠጋ ይከላከሉ ነበር። ጴጥሮስ ሰዓታቸውን አውጥተው አዩ። ወዲያውም አጠገባቸው ያለውን ኢጣሊያ ለመቀመጥ እንዲፈቅድላቸው ጠየቁት። ቀና ብለው ሰገነት ላይ ወደ ተቀመጥነው ጋዜጠኞችና መኳንንት አይተው የመቀመጥ ጥያቄያቸውን ትተው ቀጥ ብለው ቆሙ። ከፊታቸው ለቆሙት ገዳዮቻቸውም ተመቻቹላቸው። አቡኑ ረጋ ብለው ተራመዱ። ካራቢኔሮቹም ከመግደያ ቦታ እስኪቆሙላቸው ጠበቁ። ከቦታው ሲደርሱም አንድ አስተርጓሚ ተጠግቶ አይኖ እንዲሸፈንሎ ይፈልጋሉን ብሎ ጠየቃቸው። እሳቸውም ሲመልሱ የእናንተ ጉዳይ ነው፣ እንደወደዳችሁና እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ አቡነ ጴጥሮስ በመጨረሻው ሰዓት። ከዚህ በኋላ ጴጥሮስ ፊታቸውን ወደ ግድግዳው እንዲያዞሩ ተደረገ። እሳቸውን ቀድሞ በመግደል ክብር የሚፈልጉት 8 ካራቢኔሮች ከጴጥሮስ 20 እርምጃ ያህል ርቀው በርከክ አሉ። ባስተኳሹ ትእዛዝም ተኮሱ። ጴጥሮስ ጀርባቸው በጥይት ተበሳሳና ከመሬት ወደቁ። ወዲያው አንድ ኢጣሊያዊ ካፒቴን ሐኪም ሬሳቸውን መረመረና ይህ ቄስ አልሞተም ብሎ ተናገረ። የካራቢኔሮቹ መኮንን ተጠግቶ 3 ጥይት ተኩሶ ራሳቸውን ደበደበና ጨረሳቸው። አስገዳዩ ኮሎኔል የጴጥሮስን ሬሳ ማየት ቀፎት እንደ እብድ ሆኖ ከመቀመጫው ተነሳና የት ነው የሚቀበረው ብሎ ጮኸ። ሬሳቸውም ከከተማ ውጭ ተወስዶ በሚስጥር ተቀበረ በማለት ጋዜጠኛው ጽፏል። ዜና ቤተ ክርስቲያን ጋዜጣ እንደጻፈው ከሚገደሉበት ስፍራ ሲደርሱ አራቱን ማዕዘን በመስቀላቸው ባረኩ። በሕዝቡም ፊት ቆመው እንዲህ አሉ። ፋሽስቶች የአገራችንን አርበኞች ሽፍታ ቢሏቸው እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን አገር የሚወር ይህ በመካከላችሁ የቆመው አረመኔው የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለሱ እንዳይገዛ ውጉዝ ነው። የኢትዮጵያ መሬትም እንዳትቀበለው የተገዘተች ትሁን ብለው ተናገሩ።
ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።